ምዕራፍ 12። ከምድራዊ ወይም ዓለማዊ ምኞት ነፃ መሆን። ከምን አይነት ነገሮች ለማምለጥ ምን ማድረግ እንዳለብህ ታውቃለህን? አዎን፣ ከፍላጎታችሁ፣ ከምድራዊ መሻታችሁና ተስፋችሁ እንዲሁም ደግሞ ከእንደዚህ አይነት ነገሮቻችሁ ሁሉ ማምለጥ እስከቻላችሁ ድረስ ከኃጢአት ሁሉ የሚፈታውን መንፈሳችሁን ማግኘት አትችሉም። የተወደድክ ወንድሜ፣ እባክህ በእውነት ትንሽ ወደ ልብህ ልግባና እስቲ ላውራ። በጣም የምትጨነቅበትና የልብህን ክፍል የሚይዘው ትልቅ ተስፋ እንዳለ ይገባኛል። እነዚህ ነገሮችህ ያንተን ሐሳብ በሙሉ አንቀው ይዘውታልና ብቻህን ስትሆን የቀን ቅዠት ሆነው ወደ አንተ ይመጣሉ። ስትተኛም ቢሆን በሕልምህ ታያቸዋለህ። በሌሎች ዘንድ መታወቅና በእነርሱ ዘንድ መከበር ትፈልጋለህ። ዝናና መልካም ስም፣ ስልጣንና ኃይልን፣ ሀብትን፣ ማኅበረሰባዊ ቦታህን፣ ዕውቀትን፣ ማዕረግን፣ የወደፊቱን የተሳካ ሕይወትህን፣ በጎ ገጽታህን በተመለከተ ሁነኛ ተስፋን በውስጥ ሰንቀህ ይዘሃል። በተጨማሪም ምግብን፣ ልብስንና የተለያዩ የሰውነት ተድላዎችን ሁሉ ትሻለህ። አንተ በዓለም ውስጥ ሳይሆን የምትኖረው ዓለም ነው በአንተ ውስጥ የሚኖረው። ስለሆነም በልባችሁ፣ በአእምሯችሁ፣ በምናባችሁና በፈቃዳችሁ ላይ የሚገዛው ይሄው ነገራችሁ ነው። መፈታት ያለበት መንፈሳችሁም በእነዚህ ሁሉ ነገሮች ውስጥ ታስሮ ይገኛል። ከእነዚህም የሥጋዊ ምኞት ጥርነፋ ነፃ መውጣትን ይመኛል። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህም እርስ በራሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። ገላትያን ምዕራፍ 5 ቁጥር 17 የሚለውን ጥቅስ በመጽሐፍ ቅዱስ የተጻፈው ይህን ሊያሳየን ነው። ውድ ወንድሜ ሆይ፣ እነዚህ ተስፋዎችና ፍላጎቶችም ያሳዝኑሃል። ምክንያቱም ሁሉም ነገሮች ሊገኙ ስለማይችሉ ነው። ይህ ነገር ደግሞ በእርግጥ ቅር ያሰኝሃል። እንደዚህ አይነት ነገሮችን ትናፍቃለህ። ያም ቢሆን ታዲያ በዚህ ናፍቆትህ ደስተኛ አይደለህም። ስለዚህም ከፍተኛ ዝግጅትን በማድረግ እነዚህን ነገሮችን የምታሳካባትን መንገዶችን ትፈልጋለህም ታስባለህም። ስለሆነም ፍላጎቶችን ሊያሳኩልህ የሚችሉ የተወሰኑ ሰዎችን ታገኛለህ። በወረቀት ላይም እቅድህን ትጽፋለህ። እዚህም እዚያም እያልክ ፍላጎቶች እንዲሳኩ ጠንክረህ ትተጋለህ። ከዚያም ተቀምጠህ ፍላጎቶች እስኪሳኩ ድረስ መጠበቅህን ትቀጥላለህ። መጠበቅና ተስፋ ማድረግም ሊደክምህ ይችላል። ተስፋ ቆርጠህም ልትጨነቅ ወይም ደግሞ ውድቀቶችን እንዳታስተናግድ ጭምር በፍርሃት ውስጥ ትቆም ይሆናል። ስለዚህም ደስተኛ አትሆንም። ምናልባት ድካምህና ሙከራ በከንቱ ያበቃና ፍላጎቶችን ማግኘት ያለመቻልህ ደግሞ የበለጠ ደስታህን ነጥቆ ደስታ አልባ ያደርግሃል። ከዚህ የበለጠ አደገኛው ነገር ከእንዲህ አይነቱ ተስፋና ፍላጎት የተነሳ ተሳስተህ ሰዎችን በማታለል እንድትወድቅ ያደርግሃል። በማይረቡ የእውር ድንብር ጥረት ውስጥ ትዳከራለህ። በቀቢጸ እሳቤ በጉራ እንድትጓዙና በጣም የከፋውን የመዋሸት ኩነት ውስጥ እንድትገቡ ትሆናላችሁ። ይህን ሁኔታ አስመልክቶም ከጠቢባን አንዱ በአንድ ወቅት ይህን ብሎ ነበር። አንድ ሰው በራሱ ውስጥ የሆነ የማይረባ ነገርን ለመደበቅ ከፈለገ በእርግጠኝነት በግብዝነት ውስጥ ይወድቃል ያለውን ነገር ሐሳቡን እንደማጠናከሪያ ምሳሌ መጥቀስ ይቻላል። እንደ ደከመህ አውቃለሁ፣ ስለ ድካምህም ከልቤ አዝንልሃለሁኝ። ግን መቼ ነው በዚህ ተስፋ በምታደርግባቸው እሳት እየተለበለብክ የምትኖረው? እንደዚህ በሆኑት የዓለማዊ ምኞት ውስጥ የሚያስደንቀው ነገር ምን መሰለህ? እነዚህን የመሰሉ ዓለማዊ ምኞቶችህን ብታገኝም እንኳን ፍጹም ደስተኛ እንዳትሆን የማድረጋቸው ነገር ነው። አጥብቀህ የፈለግካቸውን ነገሮች ስታገኝ ደስ የሚልህ ብትሆንም ይህን ደስታህን አብዝተህ እንድትፈልግም ያደርግሃል። ጌታ ኢየሱስ ክርስቶስም በዚህ ጉዳይ ላይ ሲናገር ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ ዮሐንስ ምዕራፍ 4 ቁጥር 13 የሚልህ ይህን ሊገልጽልህ ፈልጎ ነው። አንድ ሰው ቢጠማው የውሃ ጥማቱን ሊያረካ ይጠጣል። ይህ ሰውም ብዙ ውሃ በጠጣ ቁጥር ጥማቱና ውሃ የመጠጣት ፍላጎቱ ይጨምራል። እንግዲያው የተወደድከው ወንድሜ ሆይ በዚህ ጉዳይ በእርጋታ ልንወያይ እወዳለሁ። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አንደኛ ዮሐንስ ምዕራፍ 1 ቁጥር 17 የሚለውን ቃል ላነሳልህ ግድ ይለኛል። አንተ እንደኔ በምድር ላይ እንግዳ ሆነህ የመጣ ሰው ነህና ዓለምንና ንብረትን ሁሉ የምትተውበት ጊዜ ይመጣል። ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። ኢዮብ ምዕራፍ 1 ቁጥር 21 ብሎ ጻድቁ ኢዮብ የሚነግርህም ይህን ሊያሳይ ነው። ዓለምን ከክብሯ ከሀብቷ እና ከነዝናዋ ትተህ እንደ ማንኛውም መሠረተ ቢስ ሰው ወደ ምድር የጉድጓድ መቃብር እንድትወርድ ትገደዳለህ። በመቃብሩ ውስጥም ሳለ በሰውነት ላይ ምንም ነገር ሳያስቀሩ ትሎች እንዳይመገቡ መከልከል እንደማትችል ሁሉ ትሆናለህ። በፍርድ ቀን ከዓለማዊ ነገሮች ሁሉ ሳትጎድል በእግዚአብሔር ፊት ትቆማለህ። በዚያም ጊዜ ከዓለም ምንም አትጠብቅም። በጎም ሆነ ክፉ ስራህን ይዘህ ነው በፈጣሪ ፊት የምትቀርበው። ስለዚህ የተወደድክ ወንድሜ ሆይ ፍላጎቶችህንና ተስፋህን በዚህ ምድር ላይ ብትገድበው ጥሩ ይመስለኛል። ይህች ምድር እኮ እሾህና አሜከላን እንዳወጣችብህ አታስታውስምን? ይህ የምትኖርበት ምድር እኮ አንድ ጊዜ ላይ የጻድቁን የአቤልን ደም የጠጣች ምድር ናት። ሕዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕያዋን ውሃ ምንጭ ትተውኛል፣ የተቀደዱትንም ጉድጓዶች ውሃውን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። ኤርምያስ 2 ቁጥር 13 ተብሎ በመጽሐፍ ቅዱስ የተጻፈው ለዚህ ነው። ከኛ በፊት በምድር ላይ የኖሩትንና ምድርን በእግራቸው ሊረግጡ የማይገባቸውን አባቶች ቅዱሳንን እንደ ምሳሌ እንውሰድ። በዓለም ላይ ዓለማዊ ምኞትና ፍላጎቶች እንዲሁም ደግሞ ምንም ሀብት አልነበራቸውም ነበር። በዓለም ላይ ያለውን ማንኛውንም ነገር አጥብቀው ስላልያዙም ሁሉም ነገር ለእነርሱ ቀላል ነው። አንተ ግን የተወደድክ ወንድሜ ሆይ አሁንም አንዳንድ ዓለማዊ ምኞቶች አሉህ። መጽሐፍ ቅዱስም ቢሆን መዝገባችሁ ባለበት ልባችሁም በዚያ ይኖራል ማቴዎስ 6 ቁጥር 21 የሚለን ይህንን ሊያሳየን ስለሚፈልግ ነው። ልብ ከትቢያው አፈርና ከክብሩ ጋርም ተጣብቋል። ስለዚህ መንፈሳዊ ነገሮች በሙሉ በአንተ ፊት ዋጋቸውን ያጣሉ። ይህን አካሄድህም በመጠቀምም ዲያብሎስ የጌታን ክብር ተፈታትኖታል። ዲያብሎስ ጌታን ወደ እጅግ ረጅም ተራራ አውጥቶ የዓለምን መንግሥታት ሁሉ ክብራቸውን አሳየው። ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ማቴዎስ 4 ከቁጥር 8 እስከ 9። እንግዲያው ይህንን ሐሳብ እነዚህን ሁሉ ነገሮችን ወይም ምኞቶችህን ብታገኝና በአንተው ፍላጎት የወርቅ ቤት ውስጥ ያሰርከውን ነፍስን ብታጣ ይህ ምን ይጠቅምሃል? ይህን ልብ በልልኝ፣ ነፍስህ ነፃ መውጣት ትፈልጋለች።